አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። እውነት ለመናገር የዛሬውን ለመናገር ትንሽ ቃላት ይከብዳል፣ ሀቂቃ ማለት ነው። እስከዚህ መድረሳችን የጭካኔያችን ጥግ እስከዚህ መድረሳችን አላወቅኩም። የሰው ልጅ ይህን ያህል ሊጨካከን በሰው ሀገር ዜጎቻችን ተጎዱ እያልን ብዙ እናነባለን። በሰው ሀገር ወንድም እህቶች ብዙ ነገር በአረቦች ደረሰባቸው፣ በባዶች ደረሰባቸው እያልን ብዙ እናነባለን፣ ብዙ እሪ እንላለን። ያ በሰው ሀገር የፈራ ነውና በሰው ሀገር የሚያስጠላን ነገር ግን በሀገራችን ተደርጎ ሲታይ ግን በጣም ነው የሚሰቀጥጠው፣ በጣም ነው የሚያመው ጭምር ማለት ነው። መተማመን እስካለመኖር ድረስ አገራችን ወዴት እያመራች እንደሆነ እስከማይገባን ድረስ መጨረሻችን የኛ በቃ አኺሩ ዘመን ደርሷል ወይ እስከምንል ድረስ በጣም ነው የሚሰቀጥጠው ነገሩ። እንደዚህ ነው። ብዙዎቻችሁ አሁን ማምሻ ላይ የተለቀቀ ነገር አይታችሁ ሊሆን ይችላል። ለመናገር ይከብዳል። ድርጊቱ የተፈጸመው ቦሌ አራብሳ ነው። ቦሌ አራብሳ ላይ እናትና አባት ሁለቱም የባንክ ሰራተኛ ናቸው። የባንክ ሰራተኛቸው አገር አማን ብለው አምነው ልጆቻቸውን ሁለት ልጆቻቸውን ገና ጨቅላ ልጆቻቸውን ለሰራተኛ ሰጥተው ደፋ ቀና ብለው ሁለቱም የባንክ ቤት ሰራተኞች ናቸው። ሁለቱም ስራ ሄደዋል። እቤት ሲመጡ እንደዛ በስስት የሚወዷቸውና በስስት የሚወድቁላቸው ልጆች በሚያሳዝን ሁኔታ ሙተው ሲያገኙ ምን ይሰማቸዋል? እስኪ አስቡት። አንዷ ታርዳ፣ አንዷ ደግሞ ታንቃ። ወላድ ምን ልትል ትችላለች? ወላድ ምን ልትል ትችላለች? በራሷ ዜጋ የራሷ አምና ልጆቿን የህይወቷ መሰረት ወላድ እናት ምን ልትል ትችላለች? አንዷ እንኳን አልተረፈችላት፣ ሁለቱንም። ይባስ ብሎ ደግሞ በቤት ውስጥ ያሉትን ዶክመንቶች ሙሉ ዶክመንቱ እሺ ይቃጠል፣ ግን ምን አይነት ጭካኔ ነው? ከምድር ምን አይነት የመጨረሻው ዘመን ደረሰ እንዴ? ምን አይነት ጭካኔ ነው? እንዴትስ ቢሆን እንዴትስ ተደርጎ? ኢና ሊላሂ ወኢና ኢላሂ ራጂዑን። በሰማነው በጣም ነው ያዘንነው። ይህ የሚያሳየው እርስ በርሳችን ተጨካክነናል። ማንንም ማንም ምንንም ማመን እንደሌለበት ነው የሚያሳየው። የፈለገ በደል ሊኖር ይችላል። የፈለገ እብድ እንኳን እኮ ለህፃን ልጅ ያዝናል። እንስሳ እንኳን ክፉ የተባለ እንስሳት እንኳን ለህፃን ልጅ ያዝናል። ራሱን የሳተ የታመመም ሰው ለህፃን ልጅ ያዝናል። የቱንስ ያህል በደል ቢከፋ፣ የቱንስ ያህል ክፋታችን ጥግ ጣራ ቢነካ ምንም የማያውቁ ህፃን ልጆችን እስከ ማረድ ደረጃ ይደርሳል ብዬ ጠብቄም አላውቅም። ለዛውም በራሳችን ሀገር፣ በሰው ሀገር እህቶቻችን ተሰቃዩ፣ ወንድሞቻችን ተሰቃዩ እያልን እስ በራሳችን ብዙ ነገር እናደርጋለን፣ ብዙ እንጮሃለን። አረቦች አሰቃዩን ይላሉ። ይህን ጉድ እየታየ በሀገራችን በገዛ ሀገራችን ይህን ጉድ እየታየ ምን አይነት እምነት ይኖራል? ምን አይነት እምነት ይኖራል? እውነት ለመናገር ቦሌ አራብሳ ላይ የተሰራው ስራ አይደለም የሚያውቋቸውን የማያውቋቸውንም የሚያሳዝን የሚሰቀጥጥ ነው። በጦርነት ከሚሞቱት በላይ የዚህኛው በጣም አስከፊ ነው። ጦርነት ላይ እንኳን ሆኖ ሕፃን አዛውንት ብሎ ሴትም የሚመረጥበት ሁኔታ አለ። አማ ግን ደግሞ እንደዚህ ሰላም በተባለበት አገር ለዛውም ርዕሰ መዲና ላይ ሲሆን ደግሞ በጣም ይሰቀጥጣል፣ ያማል።
አልሙሁም ለወላጆቹ እንዴት መጽናናት እንዳለባቸውም አላቅም። ከባድ ነው፣ ግን አላህ ጽናቱን ይስጣቸው፣ መረጋጋትን ይስጣቸው፣ የእነሱንም ደግሞ ይተካላቸው በአጭር ጊዜ። አላህ ረሂም ጌታ ነውና ይተካላቸው። ግን ምንም ትሁን፣ አብዳም ትሁን፣ ታማም ትሁን፣ ምንም ትሁን ግን መቀጣጫ የሚሆን ቅጣት መቀጣት አለባት። እኛ ኢትዮጵያ ላይ ከእለት እለት የዘገነነ የዘገነነ ወንጀል እየተሰራ ያለው ጥሩ ምላሽ የሚሆን ቅጣት ስለሌለ ነው። አለበለዛ እንደ ቀደምቱ ጥርስ ያወለቀ ጥርሱ ቢወልቅ፣ የሞተ ቢሞት፣ የታረደ ቢታረድ የሰው ልጅ ደም ባረከሰ ነበረ። የሰው ልጅ ደም ባረከሰ፣ በከንቱ ባልባለለ ነበር። ብታሰር እድሜ ልክ ነኝ እያለ ሁሉም የሰውን ሩህ የዶሮን ሩህ እንኳን ያህል አልቆጠረውም። ዶሮ እንኳን 1500 እና 2000 ብር ስለገባች ልናርዳት ታሳሳናለች። ይህን ያህል ብር አውጥቼባት ብለን እናስባለን። አሁን ላይ ግን ለሰው ልጅ ግን አንጨነቅም። ለምን ይህን ያህል ጭካኔ፣ ይህን ያህል ጭካኔ እውነት ከመጣ እውነትም አኪሩ ዘመን ደርሷል። የመጨረሻው ቀን ፍጻሜ ደርሷል ማለት ነው። ያ ጀማዓ ምን እየሰራን ያለ ነው? መጥፎ አስተሳሰብን ሺህ ዓመት አንኖርን። መጥፎ አስተሳሰባችን ከላይታችን ከጭንቅላታችን እናውጣው። ፍቅር ይራበን። በዚች በዱንያ ላይ እንደገለፈጥን አንቀርም፣ እናልፋታለን። ስናልፍ ግን ምን ይዘን ነው የምንሄደው? ለእያንዳንዳችን ጥያቄ ነው። አሁንም ውድና የተከበራችሁ ተመልካቾች ይህን ቪዲዮ የምታዩ እባካችሁ ልጅ ማለት ለእናንተ ተሰጥቷችሁ በየትኛውም ሀገር ቢሆን ልጅ ማለት የተሰጣችሁ አማናችሁ ናችሁ። ቤተሰቦቻቸው ለእናንተ ሲሰጡ አማና ብለው ነው። አማናችሁ ደግሞ ባትወልዷቸውም ልጆቻችሁ ናችሁ። አማናችሁን መወጣት አለባችሁ። የፈለገ ሊበድሏችሁ ይችላሉ። ድንበር ያለፈ በደል ሊያልፍባችሁ ይችላል። በልጅ ግን አትወጡ። ካልሆነላችሁ ራሳችሁንም መጉዳት የለባችሁም። ጥላችሁ መውጣት፣ መሰደድ፣ መጥፋት ትችላላችሁ። ልጅን የሚያህል ነገር ላይ ግን መጨከን የለባችሁ። በዚህ አጋጣሚ ለልጆቹ እናትና አባት አላህ ጽናቱን ይስጣችሁ፣ አላህ ያረጋጋችሁ። ሌላ ለማለት ትንሽ ይከብዳል። ሀቂቃ በጣም ነው ከባድ የሚሆነው። በዚህ ዙሪያ ስለ ልጆቹ እያሰቡ መናገር ትንሽ ይከብዳል። በስተማታ ላይ የሰማነው ግን ይሰቀጥጣል።